እንዴት ናችሁ? ያለሁ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የተወለደችው በገጠራማዋና በድሃ መንደርነቷ በምትታወቀው በአሜሪካዋ በሚሲሲፒ ሲሆን የተወለደችውም እንደ ፈረንጆቹ አቆጣጠር በጥር 29 ቀን 1954 ዓ.ም ነው። ገና በአፍላነቷ አሳዛኝ የሆነ የህይወት ግብግብ ውስጥ ገብታ ትልቅ ደረጃ የደረሰች ሴት ናት። ይህም ታሪኳ ዓለም እንደሚያውቀው ገና በ14 ዓመቷ በማርገዝ ልጅ ብትወልድም ልጇን ግን ገና በጨቅላነቱ ሞቶባታል። የዓለም ማህበረሰብ የሚያውቃት በቴሌቪዥን ፕሮግራም ነው። ብዙ መረጃዎች እንደሚያመለክቱት በዓለም ተጽዕኖ ፈጣሪ ሴት እስከ መባል የደረሰች ጀግና አፍሮ አሜሪካዊ ሴት ናት። ወዳጆቼ ዛሬ አባባሏን ልዘክርላት ብዕሬን ያነሳሁላት ታዋቂዋ የበጎ ስራ ተሳታፊና በአሜሪካውያን ሴቶች ታሪክ የመጀመሪያዋ የአፍሮ አሜሪካዊ ቢሊየነር ሀብታም በመሆን ታዋቂነትን ያገኘችው ኦፕራ ዊንፍሬን ነው። አሁን በቀጥታ ወደ አባባሎቿ እንሂድ። ፋም ቲዩብ ቻናል ተከታታዮች፣ እስቲ አሁን ደግሞ ወደ ኦፕራ ጥቅሶች ወይም ደግሞ አባባሎች እንሂድ። እስቲ እኔ ራሴ መሆኔ ይህን ያህል ሀብታም ሊያደርገኝ ይችላል ብዬ አላሰብኩም ነበር። አስቡት፣ ራስን መሆን የሀብታም መነሻ፣ ሀብታም የመሆን መነሻችን ነው ማለት ነው። ባውቅ ኖሮ በጣም ቀደም ብዬ አደርገው ነበር ትለናለች። ማን መሆንህ፣ ከየት መጣ፣ ምን እንደምትመስል ምንም ለውጥ አያመጣም። ትልቁ ስኬትና ድል በእኛ ውስጥ ተቀምጧል። ጠንክሮ መስራት ከፈለጉ ማንኛውም ግብ ማሳካት ይችላሉ ትለናለች። እድል በአደጋ ላይ አይደለም፣ ነገር ግን እነሱን የመጠቀም ችሎታ ላይ ነው ብላናለች። ከህይወት የምትቀበለው የምትለምነውን ብቻ ነው። አትፍራ፣ ከፍተኛ ግቦችንም አውጣ። ባለኝ ነገር በጣም አመስጋኝ ነኝ፣ ገንዘብም ግን አይደለም። እግሮቼ አሁንም መሬት ላይ ናቸው። ውድ ጫማዎችን መልበስ ጀመርኩኝ ትላለች፣ ከስኬቷ በኋላ ማለት ነው። የስኬት ትልቁ ሚስጥር ሚስጥር አለመኖሩ ነው። ግቦችህ ምንም ይሁኑ ምን ሁልጊዜም ማሸነፍ ትችላለህ። በአንድ ሁኔታ ብቻ፣ ለመሄድ ዝግጁ በመሆን ብቻ። ግባችንን ለማሸነፍ ወይም የምንፈልገው ግብ ላይ ለመድረስ የመጀመሪያው ቁልፉ ነገር መጀመራችን ነው። ካልጀመርን መጨረስ የለም። ስለዚህ የምንፈልገው ቦታ ለመድረስ መጀመሪያ የምንፈልገውን ነገር መጀመር ይኖርብናል ማለት ነው። ራስህን በትክክል የምትወድ ከሆነ ሌላን የምትጎዳ አይነት ሰው አትሆንም። ሰውን ለምን እንደሚጎዱ በሚጠየቁበት ሰዓት ስለምወደው የሚል ምላሽ የሚሰጡ ሰዎች ስህተተኛ ብቻ ሳይሆን ሐሰተኛም ናቸው። ሰውን ለመጉዳት የምንነሳው ስለምንወደው ሳይሆን የወደድነውን የራሳችን ብቻ ለማድረግ የሚገፋን ራስ ወዳድነት ስለሚጫወትብን ነው። የወደድከውን ነገር ሁሉ ያንተ ካልሆነ አጥፋው የሚል ስሜት ውስጥ ካለ ስሜትህ ውሸት ነበር ማለት ነው። የራስህን አስተሳሰብ ስርዓት ባልያዝክበት ሁኔታ ላይ ጣትህን ለመጠቆም እንደማትበቃ ሁሉ ራስህን መውደድህን በትክክል ባላረጋገጥክበት ሁኔታም ሌላን ልትወድ አትችልም። የፍቅርን ትርጉም የማያውቅና ራሱን አፍቅሮ የማያውቅ ሰው ስላፈቀርኳት የሌላ ሆና ማየት ስለማልሻ አጠፋኋት ሲል በአደባባይ ይዋሻል። ራስህን አትዋሽ። በትክክል ራሱን የሚወድ ሌላን የሚጎዳ ስብዕና የለውም። የሰው ልጅ ትልቁ ጀብዱ ህልሙን እውን አድርጎ መኖር ነው። ባለፈው ህይወትህ ምንም አይነት ውጣ ውረድ ብታሳልፍም ዛሬ ላይ ግን የትላንቱ መከራ ኃይል የለውም። ምክንያቱም ህይወት ማለት አሁን ነውና። መጽሐፍት ግለሰባዊ ነፃነቴን ለመቀዳጀት ያደረሱኝ መንገዶቼ ናቸው። ማንበብ የለመድኩት ገና በ3 ዓመቴ በመሆኑ ከትንሿ ገጠራማ ቦታ አልፌ ዓለምን እንዳውቅ አድርጎኛል። የፈለግከውን ሳይሆን ያመንክበትን ነው መሆን የምትችለው። አንተነትህን ከፍ ሊያደርጉ በሚችሉ ሰዎች ብቻ ተከበብ። ልክ እንደ ንግስት አስብ። ንግስት ለመውደቅ አትፈራም።
ውድቀት ታላቅነትን ለመቆናጠጥ የሚረዳ የመጀመሪያው እርከን ነው። ራስህን ውቅያኖስ እንደሚያማታ ሞገድ ልታስበው ትችላለህ፣ አልያም ደግሞ ልክ እንደ ውቅያኖሱ ራስህን ማሰብ ትችላለህ። የወደፊቱን ጊዜ ስመለከተው የብርሃን ውጋጋኑ ዓይኔን ያቃጥለኛል። አልችለውም ብለህ የምታስበውን አድርገው። እየወደክም ቢሆን መልሰህ መላልሰህ እንደገና ሞክር። ወድቀው ዝም ያላሉ ሰዎች ብቻ ናቸው ችግራቸውን ተሻግረው የስኬት ጫፍ ላይ የሚደርሱት። እድል ከገጠመኝ ጋር ለመገናኘት የሚደረግ ዝግጅት ነው። ህይወት በበረታህበት ጉዳይ ነው አዱኛዋን የምትሰጥህ። ትልቅ ግኝት ሰው አመለካከቱን በማስተካከል የፊቱን ህይወት መለወጥ መቻሉ ነው። ህይወትህን ከሚገባው በላይ ባከበርከውና በተደሰትክበት ቁጥር የምትደሰትበት ህይወት የበዛ ይሆናል። ቁስልህን ወደ ጥበብ ለውጠው። ሁሉንም ነገሮች ማድረግ ትችላለህ፣ ነገር ግን ሁሉንም በአንዴ አይደለም። ትግል ከሌለ ጥንካሬ አይኖርም። ውስጥህን ተከተል፣ ከውስጥህ ነው እውነተኛ ጥበብ የሚፈልቀው። በውድቀት አላምንም፣ ምክንያቱም በሂደቱ መደሰት ከቻልክ ውድቀት አይባልም። የምትፈልገውን እስክታደርግ ድረስ አሁን ማድረግ የምትችለውን አድርግ። መሆን የምትፈልገውን ለመሆን እንድትችል ራስህን ማገት የለብህም። እነዚህ ከኦፕራ ዊንፍሬን የተወሰዱ አባባሎች ናቸው። ሀሳቦቿን ከሀሳባችን ጋር እያዋደድን አዲስ ሀሳብ እንፈጥር ዘንድ እንትጋ እላለሁ። አመሰግናለሁ።